ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ ዛሬ ደግሞ የማሳያችሁ የጨጨብሳ አሰራር ነው። ለጨጨብሳው አሰራር ደግሞ የሚያስፈልገን ዱቄት ለአንድ ቂጣ የሚያክል ማለት ነው፣ በርበሬ፣ ቅቤ፣ ትንሽ ሰሊጥ ጨምርበታለሁ። እንዲሁም ለማጣፈጫ ደግሞ አንድ እንቁላል ደግሞ እንጠቀማለን እና ወደ አሰራሩ እንሄዳለን ማለት ነው። አንድ ኩባያ ያክል ዱቄት ተጠቅሜያለሁ። እንዲሁም ደግሞ ውስጡ በርበሬ ለከለረው ጨምሬያለሁ። እንዲሁም ደግሞ ትንሽ ሰሊጥ ውስጡ እንጨምራለን እንደዚህ ትንሽ እና ከዛ ትንሽዬ ዘይት ትንሽ፣ ከዛ ውሃ እየጨመርን እናቦከዋለን ማለት ነው። መጥበሻችን ላይ እንዲህ ትንሽ ዘይት እናደርጋለን ለመጥበሻው እንዳይዝብን። ከዛም እንደዚህ አድርገን አብኩተነዋል። በመቀጠል እንደዚህ ጭልፋ እንደዚህ እያደረግን ከዛ እንዲህ በስሎልናል። ቂጣችን በእንደዚህ አይነት ሁኔታ በስሎልናል። አሁን ቂጣችንን ቆራርሰን እንቁላላችንን ደግሞ እንጠብሳለን። መጀመሪያ እንደነገሩ ትንሽ ጨው እናደርግበታለን። ቂጣችንን እንደዚህ እንቆራረሳቸዋለን። ቂጣችንን ወደ አዘጋጀነው እቃ ወደ ማቅረቢያችን ውስጥ እንደዚህ እንገለብጠውና ከዛ ቅቤኛ ስለጨመርን ነው ውስጡ። አሁን ከላይ ባልጨምርም ችግር የለውም። ቅቤ እንደዚህ እንጨምርና እሺ፣ በርበሬ ውስጡ ስለጨመርን ከለሩ በጣም ቆንጆ ሆኗል እና አሁን ቅቤ አድርጌያለሁ። ትንሽ ደግሞ ሰሊጥ ላዩ ላይ እናደርግበትና እንደዚህ ከዛ የጠበስነውን እንቁላል እንጨምርበታለን። ከፈለግን ደግሞ ማር አቅልጠን እንጨምርበታለን። እንደዚህ ማር ትንሽ በጣም ቆንጆ ያደርገዋል ጣዕሙ እና ሰሊጡንም ነስንሼበታለሁ። በጣም ቆንጆ ነው የሚሆነው ጣዕሙና እኔ ደግሞ ቀምሼ ላሳያችሁ እና እንቁላሉ የጨመርኩት በጣም ቆንጆ ሆኗል እና በእንደዚህ ሁኔታ ጨርሰነዋል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ። Subscribe አድርጉን። Thank you.